ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። ከአገራዊ ምክክሩ ራሱን ያገለለው ፓርቲን ጉዳይ ዛሬ በስፋት የምንመለከተው ይሆናል። በታጣቂዎችና በሚሊሻዎች መካከል በተከፈተ ተኩስ የሰው ሕይወት መጥፋቱም ተሰምቷል። ይህንንም ጉዳይ በዝርዝር እንመለከተዋለን። ከዚህ ባሻገር በጎዳናዎች ላይ ሃይማኖት በመስበክ ስም ተገቢ ያልሆኑ ተግባራትን የሚፈጽሙ አካላት ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጥቷል። በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎችም ወደ ኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ መሆኑ ተሰምቷል። እንደዚሁም የማህበራዊ ሚዲያ ተከታዮችን ለማግኘት ብላ ልጇን የመረዘችውን ተጽዕኖ ፈጣሪ እናት ጉዳይ ዛሬ ካካተትናቸው ዜናዎቻችን መካከል የሚጠቀሱ ናቸው። አሁን ወደ ዝርዝር ጉዳዮቹ እንሻገራለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት ጥሩ ጊዜ ይሆንላችሁ። ወደ ቀዳሚው መረጃችን ስንሻገር ቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ በሸኔ ታጣቂዎችና በክልሉ ሚሊሻዎች መካከል በተከሰተ ተኩስ የሰው ሕይወት መጥፋቱ ተሰምቷል። የክልሉ ነዋሪዎች እንደተናገሩት ታጣቂዎቹ በከተማው ባንክ ለመዝረፍ ባደረጉት ሙከራ በወረዳው የሚታወቁ የአገር ሽማግሌዎች መገደላቸውን የቡለን ከተማ ነዋሪዎችና የፖለቲካ ፓርቲዎች ለሪፖርተር ተናግረዋል። አንድ ስማቸው እንዳይጠቀስ የጠየቁ የቡለን ከተማ ነዋሪ እንደገለጹት ከሆነ ታጣቂዎቹ 34 ኪሎ ሜትር ርቀት በማቋረጥ ነው ቡለን ከተማ ላይ የሚገኘውን የኢትዮጵያ ንግድ ባንክ ለመዝረፍ ሙከራ ያደረጉት። የክልሉ ሚሊሻዎች ካምፕና ባንኩ ጎን ለጎን በመሆኑ ከጥበቃዎች ጋር በመሆን ዝርፊያውን ሊከላከሉት እንደቻሉ የተናገሩት የዓይን እማኙ በነበረው የተኩስ ልውውጥ ከታጣቂዎች ቡድን ቢያንስ ሶስት አካላት ሲገደሉ በክልሉ የጸጥታ ኃይሎች ላይ ጉዳት አለመድረሱን ጠቁመዋል። ታጣቂዎቹ በሚመለሱበት ወቅት የእጅ ስልኮችና ሌሎች ንብረቶችን እየቀሙ መሄዳቸውንም ተናግረዋል። ታጣቂዎቹ ስናይፐር፣ ብሬን የተባሉ መሳሪያዎችን እየታጠቁ እንደነበሩም ተናግረዋል። ቀደም ሲል አካባቢውን ይጠብቅ የነበረው የመከላከያ ሰራዊት ከወጣ በኋላ ባንኩ በሚኒሻና በልዩ ኃይል ሲጠበቅ መቆየቱን የተናገሩት አስተያየት ሰጪው፣ ነገር ግን የአካባቢው ሚኒሻዎች የታጠቁት መሳሪያ ከታጣቂዎቹ መሳሪያ ጋር በፍጹም የማይመጣጠን ነበርም ብለዋል። በጉዳዩ ዙሪያ የቦሮ ዴሞክራሲ ፓርቲ አባልና የሕዝብ ተወካዮች አባል የሆኑት ዶክተር መብራቱ አለሙ ለሪፖርተር እንደተናገሩት ታጣቂዎቹ አመሻሽ ላይ ወደ አካባቢው ዘልቀው ባንክ የመዝረፍ ሙከራ እንዳደረጉና የክልሉ ልዩ ኃይሎች ከባንክ ጥበቃዎች ጋር በመሆን ባንኩን ከዘረፋ እንዳዳኑት ተናግረዋል። ታጣቂዎቹ አሳቻ ሰዓትን ጠብቀው እንደገቡ የተናገሩት ዶክተር መብራቱ የሸኔ ታጣቂዎች በዞኑ በተለይም ድባጤ ወረዳ አብዛኛውን ቀበሌዎች ተቆጣጥረው እንደሚገኙም ተናግረዋል። አካባቢው ለተወሰኑ ወራቶች አንጻራዊ መረጋጋት የታየበት ቢሆንም ከቅርብ ጊዜ ወዲህ ግን መሰል ችግሮች እየተፈጠሩ መሆኑን ተናግረዋል። ህብረተሰቡ በተፈጠረው ነገርም እጅግ በጣም ተደናግጦ እንደነበርም ተናግረዋል። በመንግስት ላይ ተስፋ መቁረጥ አዝማሚያ እየታየ መሆኑንም አክለዋል። አካባቢው ገና ከጦርነት አገግሞ ህብረተሰቡ ወደ ማምረት በገባበት ወቅት ተመልሶ ወደ ችግር መግባቱንም ነው ዶክተር መብራቱ የተናገሩት። ከሰሞኑ ግልገል በለስ ከተማ ላይ አንድ ወጣት በአሰቃቂ ሁኔታ መገደሉን የተናገሩት ዶክተር መብራቱ ከዚሁ ጋር ተያይዞ ታጣቂዎች በአካባቢው አመፅና ግጭት የመቀስቀስ ፍላጎትና አዝማሚያ እንዳላቸው መታዘባቸውን ነው የተናገሩት። እናት ፓርቲ በበኩሉ በወጣቱ ግድያና በአካባቢው በአሳዛኝ ሁኔታ በድብቅ ህዝብ እያለቀ ነው ሲል ባወጣው መግለጫም አስታውቋል። ፓርቲው አሳዛኝ ዜና መተከልና አካባቢው በይፋ ይነገር ከነበረው በላይ በድብቅ ህዝብ እያለቀ ነው ሲል የተናገረ ሲሆን በቤንሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለውና በአካባቢው ባለ ኬላ ሰበብ ብዙዎች በአሰቃቂ ሁኔታ የሚገደልባቸው አካባቢዎች እንደሆኑ ነዋሪዎቹ ገልጸውልኛል ብሏል። እንደ ፓርቲው መግለጫ ከሆነ በተደጋጋሚ የኬላው መኖር ምክንያታዊ ያልሆነና አላስፈላጊ ነው በሚል ቅሬታ ሲያቀርቡ የነበረ ቢሆንም ሰሚ እንዳልተገኘ ነዋሪዎቹ ገልጸዋል። በዋናነት የዚህ ድርጊት ተሳታፊዎች ከዚህ ቀደም ነዋሪውን ለከፋ ስቃይ ዳርገው የነበሩና በእርቅ ስም ገብተው ኬላው አካባቢ ካምፕ ተሰጥቷቸው የሚኖሩ ቡድኖች መሆናቸውን የሚገልጸው ፓርቲው የተፈጸመውን አሰቃቂ ግድያ የተመለከቱ ተሳፋሪዎች በከተማ ውስጥ ለሚገኘው መከላከያ መረጃውን ቢያደርሱም ትዕዛዝ አልተሰጠንም በሚል እርምጃ መውሰድ አልቻሉም ሲል አክሏል። ወደ ቀጣዩ መረጃ ስንሻገር የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ካነሷቸው ጉዳዮች መካከል የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት፣ በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ ስላሉ ኢትዮጵያውያን ጉዳይ፣ እንደዚሁም ደግሞ ኢትዮጵያ ከተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ ጋር ስለሚኖራት ግንኙነትና ሌሎችም ጉዳዮች ዋነኞቹ ናቸው። አምባሳደር ነቢያት በህገወጥ ደላሎችና ዓለም አቀፍ የሰዎች አዘዋዋሪዎች ተታለው ወደ ማይናማር የሄዱና የታገቱ ኢትዮጵያውያንን ለማስለቀቅ ጥረቶች እየተደረጉ መሆኑን ተናግረዋል። ልክ እንደ ኢትዮጵያውያን ሁሉ በማይናማር የ19 ሀገራት ዜጎች ታግተው ይገኛሉ ያሉት አምባሳደር ነቢያት ከሀገሪቱ ውጭ ጉዳይ ሚኒስትር ጋር እየሰሩ መሆኑን ገልጸዋል። በማይናማር ታግተው ካሉ ኢትዮጵያውያን ውስጥ የ380 ዜጎች ፓስፖርት ኮፒ በጃፓን ለሚገኘው የኢትዮጵያ ኤምባሲ ተልኮ ለማስለቀቅ ጥረት እየተደረገ ነውም ተብሏል። በማይናማር ታግተው ያሉ የኢትዮጵያውያን ብዛት ይታወቃሉ የሚል ጥያቄ ከጋዜጠኞች ቀርቦላቸው ነበረ። ጉዞ ህገወጥ በመሆኑ ምን ያህል ኢትዮጵያውያን ዜጎች በማይናማር እንደታገቱ አይታወቅም። ወደ ቶኪዮ የኢትዮጵያ ኤምባሲ የተላከው ፓስፖርት ቁጥርና ፎርም ከቤተሰቦቻቸው የተገኘ መረጃ ነው ሲሉ ምላሽ ሰጥተዋል። በእገታ ላይ ያሉ ኢትዮጵያውያንን ለማስለቀቅ እየተደረገ ያለውን ጥረት ከባድ ያደረገው አጋቾቹ ያሉበት ቦታ በማይናማርና ታይላንድ ድንበር አካባቢ መሆንና ቦታዎቹ ከማይናማር መንግስት ቁጥጥር ውጪ መሆናቸው እንደሆነም አምባሳደር ነቢያት ተናግረዋል። ሌላኛው ለቃል አቀባዩ ከቀረበላቸው ጥያቄዎች መካከል አንዱ የሆነው ኢትዮጵያ ከተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ጋር ምን አይነት ግንኙነት ሊኖራት ይችላል የሚለው ነበር። ቃል አቀባዩ በምላሻቸው እንደሰጡት ከሆነ ኢትዮጵያና አሜሪካ ለ120 ዓመታት የዘለቀ ግንኙነት እንዳላቸው፣ በዶናልድ ትራምፕ ከሚመሰረተው አዲስ መንግስት ጋርም ብሔራዊ ጥቅማችንን መሰረት ያደረገ ግንኙነት ይኖረናል ሲሉ አጭር ምላሽ ሰጥተዋል። ኢትዮጵያ በቅርቡ አምባሳደሯን ወደ ሞቃዲሾ እንደምትልክም ቃል አቀባዩ በመግለጫቸው ላይ ተናግረዋል። ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር ያላት ግንኙነት መሻከሩ ይታወሳል። በቱርክ መዲና አንካራ የኢትዮጵያና ሶማሊያ መሪዎች ባደረጉት ስምምነት አለመግባባታቸውን ለመፍታትና ግንኙነታቸውን ለማሻሻል መስማማታቸውን ተከትሎ በሞቃዲሾ ያለው የኢትዮጵያ ኤምባሲና ሌሎች የሀገሪቱ ከተሞች ያሉ ቆንስላ ጽሕፈት ቤቶች በሙሉ አቅማቸው ወደ ቀድሞ ስራቸው ይገባሉም ተብሏል። ወደ ቀጣዩ መረጃ ስንሻገር የሲዳማ ፌዴራሊስት ፓርቲ ከሀገራዊ ምክክሩ ሂደቱ ራሱን ማግለሉን አስታውቋል። ፓርቲው ከምክክሩ የወጣው አካታችና ገለልተኛ ምክክር የሚካሄድበት እድል ባለመኖሩ ኮሚሽኑ ከገዢው ፓርቲ ተጽዕኖ ውጪ መሆን እንዳልቻለ በመጥቀስ ነው። ፓርቲው ሂደቱ የሀሳብ ልዩነት ያላቸውንና የግጭቶቹ ተዋናይ የሆኑ አካላትን ያላሳተፈ ከመሆኑ በላይ ምክክሩ መደበኛ ህዝባዊ ውይይት እየመሰለ ሄዷል ብሏል። በዚህ ምክክር መሳተፍ ችግሮችን የሚፈታ ውጤት ያመጣል ብለን አንጠብቅም ሲል ተናግሯል። ወደ ቀጣዩ መረጃ ስንሻገር የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በጎዳናዎች ላይ ሃይማኖት በመስበክ ስም ተገቢ ያልሆኑ ተግባራትን በመፈጸም በሃይማኖቶች መካከል ግጭት ለመፍጠር የሚጥሩ አካላት ከድርጊታቸው እንዲቆጠቡ አሳስቧል። ምክር ቤቱ የሁሉም ሃይማኖቶች አመራሮች በተገኙበት ውይይት እንዲደረግ ስምምነት ላይ እንደተደረሰ በመጥቀስ ጉዳዩ የሃይማኖት ብቻ ሳይሆን የሰብአዊነት፣ የሕሊናና የሕግ ጭምር ነው ያለው ምክር ቤቱ በእምነት ስም የሃይማኖት ጥላቻ የሚያንጸባርቁ አካላት በሕግ ለመጠየቅ ዝግጅት እየተደረገ እንደሚገኝ ገልጿል። በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎችን ወደ ኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ መሆኑ ተገልጿል። ይህንን ያሉት የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ ወርቁ ደስታ ናቸው። ከዚህ በተጨማሪ የሁለተኛው ምዕራፍ እየተከናወነ ባለው የኮሪደር ልማት በመኪና ማቆሚያዎች የኃይል መሙያ እየተሰራ ነው ሲሉም ተደምጠዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በበኩላቸው ከዚህ በኋላ የተሽከርካሪ አስመጭና የሚገጣጠሙ ድርጅቶች የኤሌክትሪክ ተሽከርካሪ የኃይል መሙያ ሳይተክሉ በስራ ላይ መሰማራት አይችሉም ብለዋል። እንደ ቲክቫህ ገለጻ አሁን ላይ ከ400 በላይ ተቋማት የኤሌክትሪክ ተሽከርካሪ እያስመጡና እየገጣጠሙ ናቸው ያሉ ሲሆን ሁሉም የኃይል መሙያ ያላቸውም ሲሉ ተደምጠዋል። በመጨረሻም የማህበራዊ ሚዲያ ተከታዮችን ለማግኘት ስትል ልጇን የመረዘችውን ተጽዕኖ ፈጣሪ እናት ጉዳይ እንመለከታለን። አውስትራሊያዊቷ የማህበራዊ ሚዲያ ተጽዕኖ ፈጣሪ ተከታዮችን ለማግኘትና እርዳታ ለመሰብሰብ በሚል ልጇን በመመረዟ ክስ ቀርቦባታል። አውስትራሊያ ኩዊንስላንድ የምትኖረው እናት ልጇ ስላለበት ሕመም በማህበራዊ ሚዲያ በመናገር ትታወቃለች።
መርማሪዎች እንዳሉት ግን የ1 ዓመት ልጇን እየመረዘቻት ነበር። ልጇ ከፍተኛ ሕመምና ጭንቀት ውስጥ ስትሆን ይህንን በመቅረጽ በማህበራዊ ሚዲያ ታቀርበዋለች። ለወራት ምርመራ ከተካሄደ በኋላ የ34 ዓመቷ ሴት በቁጥጥር ስር ውላለች። በማሰቃየት፣ መርዝ በመስጠት፣ ልጅን በመበዝበዝና በማጭበርበርም ተከሳለች። የፖሊስ ክፍል ኃላፊ ኢንስፔክተር ፖል እንደተናገሩት ከሆነ ድርጊቱ እንዴት አሰቃቂና አስቀያሚ እንደሆነ ለመግለጽ ቃላት ያጥረኛል ብለዋል። ከነሐሴ እስከ ጥቅምት ድረስ ለልጇ የተለያዩ በሐኪም ያልታዘዙ መድኃኒቶችን እየሰጠች እንደነበርም ታውቋል። ያልተሰጣቸው መድኃኒቶችን መግዛቷን ለመሸፋፈን ሞክራለችም ተብሏል። ሌሎች ሰዎች ወስደዋቸው የተረፉ መድኃኒቶችን በመውሰድም ለልጇ ሰጥታለች። ፖሊስ ምርመራውን የጀመረው ጥቅምት ላይ ነው። ልጅቷ ታማ ሆስፒታል ከሄደች በኋላ ምርመራ ተከፍቷል። ልጅቷ ከፍተኛ ስነ ልቦናዊና አካላዊ ጉዳት እንደደረሰባትም ተገልጿል። ለልጅቷ በተደረገው ምርመራ ያልታዘዙ መድኃኒቶችን እየወሰደች እንደነበርም ታውቋል። ተከሳሿ ወደ 37,000 ዶላር ገደማ በ GoFundMe አሰባስባለች። እርዳታ ማሰባሰቢያው ድረገጽ ገንዘቡን እንደሚመልስም ፖሊስ አስታውቋል። ፖሊስ እንዳለው ከሆነ በዚህ ብዝበዛ ውስጥ ተሳትፈው ከሆነ በሌሎችም ላይ ምርመራ ቢያደርግም የተሳተፈ ሰው አላገኘም። ተከሳሿም በቅርብ ጊዜ ፍርድ ቤት ትቀርባለች ተብሏል። ከዚህ ነገር ይሰውረን። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ስለተከታተላችሁ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ፣ በያላችሁበት ቸር ይቆየን።